አሃ፣ አቅመሰሽውማ ያው በፍጥነት እሱም ይችን ነገር ቀማምሶ ላሽ ሊል ይችላል። አዲስ ፍቅር ጀምራችኋል። ምን አይነት ችግሮች ተፈጥሮባችኋል? ይህንን ችግር መፍታት ትፈልጋላችሁ? ይህ ቪዲዮ ለእናንተ ነው።
አሽሩካ ቻናል።
አሽሩካ ቻናል። ሰላም ሰላም፣ እንደምን አላችሁልኝ? እየተዝናናችሁ የምትማሩበት የእናንተው ቻናል ነው። የፍቅር ጨዋታ፣ የፈታ ፈታ ዝግጅትና መረጃዎች የምታገኙበት አሽሩካ ቻናል ነው። እንኳን ወደዚህ ቻናል መጣችሁ። አዲስ የሆናችሁ አሽሩካ እባላለሁ። በፍቅር ጉዳዮች የተለያዩ መረጃዎችን አቀርብላችኋለሁ። ህይወታችሁን ወደ አንድ ደረጃ ከፍ የሚያደርጉ መረጃዎችን ወደ እናንተ አደርሳለሁ። መረዳዳት ሀሳብን ከማካፈል ይጀምራል። መልካም የምትሉትን ሀሳብ ሁሉ በየሄዳችሁበት ስፍራ ማጋራት እንዳትረሱ። ይህ የፍቅር ጨዋታ ፕሮግራሜ ነው። በዚህ ቪዲዮ ምን አይነት ስህተቶች ይሰራሉ በአዲስ ፍቅር ላይ፣ አዲስ ፍቅር የጀመረ ሰው ምን አይነት ስህተቶች ይሰራል፣ እናንተም አዲስ ፍቅር የጀመራችሁ ከሆነ የመጀመር እቅድም ካላችሁ እንዳትሰሩ ለማድረግ ይህንን ቪዲዮ እንድትመለከቱ እጋብዛችኋለሁ። እንደማትደግሙትና ፍቅራችሁን የተሻለ እንደምታደርጉት እርግጠኛ ነኝ። ከወደዳችሁ like፣ subscribe ያላደረጋችሁ ካላችሁ subscribe እንድታደርጉ እጠይቃለሁ። ይመቻችሁ። በአዲስ ፍቅር ውስጥ መሰራት የሌለባቸው ስህተቶች፣ ነገር ግን አብዛኛው ሰው የሚሰራቸው ሰባት ነገሮች እነግራችኋለሁ። የመጀመሪያው ፍጥነት፣ ፍጥነት፣ ፍጥነት። አሽከርክር ረጋ ብለህ፣ ረጋ ብለህ፣ አትቸኩል ትደርሳለህ ረጋ ብለህ የሚለው ዘፈን ትዝ ይላችኋል። ፍጥነት በብዙ ህይወት ላይ የሚያጋጥም ነገር ነው። በፍቅር አዲስ የሆኑ ሰዎች ደግሞ ነገሮችን ማፈጣጠን ይፈልጋሉ። ቶሎ በቃ አንዳንድ ጊዜ ገጥሟችሁ ያውቃል። በቃ አንዳንድ ሰው ተገናኝቶ በ2 ወር በ3 ወር ውስጥ ልንጋባ ነው ምናምን ሲላችሁ ትሰማላችሁ። ይሄ አስደንጋጭ ነገር ነው። ኧረ 3 ወር እንዲያውም በዛ፣ በ3 ቀን በቃ ወዲያው እንደምትጋቡ ልታስቡ ትችላላችሁ። ያው እንደምናውቀው ፍቅር እውር ነው ይባላል። ብዙ ሰው ፍቅር እውር ስለሆነ ምንም የምታደርገውን ነገር አታውቅም፣ እቺ ልጅ ምከሯት ምናምን ሲባል ይሰማል። የፍቅር ህይወቱን ማፍጠን፣ ቶሎ ወደ ገደለው መግባት፣ በቃ ይሄ ልጅ ላገባው ነው እኮ ምናምን ብለሽ ልታሰቢ ትችላለሽ። እሱም ወደ አልጋ ላይ ያፈጥነሽ ይችላል። አሃ፣ አቅመሰሽውማ ያው በፍጥነት እሱም ይችን ነገር ቀማምሶ ላሽ ሊል ይችላል። ስለዚህ እኚህ ነገሮችም መታሰብ አለባቸው። ለእሱ መቅመሱ አሪፍ ነገር ሊሆን ይችላል። ለአንቺ ደግሞ risk ነው። ፍጥነቱ ከተለያየ ምክንያት ሊመጣ ይችላል። ለምሳሌ አንዳንድ ሰው በቃ ይህንን ሰው ሌላ ሰው እንዳይወስድብኝ ምናምን በሚል ወይ እሱም ሌላ ሰው እንዳይቀማብኝ በሚል ቶሎ ወደ ጋብቻ ወደ ተለያዩ ነገሮች እንትን የማለት ነገር ሊመጣ ይችላል። ሌላኛው ደግሞ ሌላ የፍቅር ህይወት ላይ የነበረ ሰው escape ለማድረግ፣ ከዛ ከነበረው የፍቅር ህይወት ለመሻገር ቶሎ ብሎ በቃ በፍጥነት ይህንን ሰው ላለማጣት ደግሞ እናም ለ revenge like ሌላውን ሰው ለማስቀናት በቃ ነገሮችን አፈጣጥኖ ከዛ ጋር ሁሉን ነገር አድርጎ እንትን ለመታየት የሚፈልግ ሰው አለ እና ያ ከፍርሃት የተነሳ የሚመጣ ነገር ይመስለኛል። ይህ ፍጥነት ግን ለፍቅር አደጋ ነው ብዬ ነው ማስበው። ስለዚህ ፍቅር ላይ ቀስ አድርገን ነገሮችን ብናካሄድ አሪፍ ይመስለኛል። ሁለተኛው የቀድሞ ፍቅረኛን እንደ መጽሐፍ መደጋገም በጣም አስቸጋሪ ነገር ነው። ቀድሞ በፍቅር ውስጥ የነበረ ሰው ወይም የነበረች ልጅ ከጠበስክ ወይ ከጠበስሽ ስለ ቀድሞ ህይወት በጣም ማውራት ይወዳል። ያን ማነጻጸር የሚያበዛ ሰው አለ። ወይኔ እሷ እኮ ልክ ከአሁን ፍቅረኛው ጋር እየበላ ስለ ቀድሞ ፍቅረኛው የሚዘከዝክ ሰው አለ እና እሷም ስለ ቀድሞ ፍቅረኛው ጉብዝና የተለያዩ ነገሮች የምታወራው ነገር ሊኖር ይችላል እና በጣም አስቸጋሪ ነገር ነው። በቃ ከአፉ ላይ እንደምንም ብሎ ልንጠቅ እንዴ የሚያስብልበት ንዴት ውስጥ የሚያስገባ ነገር ነው። ይሄ የቀድሞ ፍቅረኛ፣ የቀድሞ ፍቅረኛ ስትበላ ይሄን ነበር የምትወደው እኮ እሷ፣ ይሄን ነበር የሚወደው፣ ይሄን ነበር የሚያደርገው፣ እንደዚህ ነበር። በጣም እናንተ እስቲ ራሳችሁን እዛ ቦታ አስቀምጣችሁ እዩት። በጣም የሚያስጠላ ነገር ነው ማለት ሲበዛ ሁሉም ነገር ይደብራል። ልታነሱ ትችላላችሁ፣ የሆነ ነገር ላይ ልታወዳድሩ ትችላላችሁ። አእምሯችን ያወዳድራል ነገሮችን። እንትን ማድረግ የማንችለው ነገር ነው፣ መቀየር የማንችለው ነገር ነው። ነገር ግን በጣም ሲበዛም እንትን ይላል። እንደ መጽሐፍ በቃ ሞኝና ወረቀት የያዘውን አይለቅም እንዲባል ነገሮችን እዛው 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 ማድረግ ተገቢ አይመስለኝም። ስለዚህ ይህችን ችግር መቅረፍ አስፈላጊ ይመስለኛል። እንዳትሸወዱ አዲስ ፍቅር እየጀመራችሁ እንፈላለጎች በተለይ። ሶስተኛው ችግር ውሸት እና ያለፈን ታሪክ መደበቅ ወይም ደግሞ አንዳንድ ጊዜ ያልሆነን እንትን ያልሆነ መነገር የሌለባቸው ሚስጥሮች ሁሉ መዘርገፍ። አንዳንዱ ወሬን የሚደብቅ አለ፣ ሌላኛው ደግሞ ከልክ በላይ ዘርግፎ የሚሰጥ ሰው አለ መረጃዎችን እና በዛ ምክንያት ውሸት ይወለዳል። ምንድነው? አንድ በዚህ አመት በጣም ታላቅ ጸሐፊ የሆነ ሰው አለ፣ ጆርዳን ፒተርሰን ይባላል። 12 Rules for Life የሚል መጽሐፍ ጽፏል። እሱ የሚናገረው don't lie የሚል እንትን አለው rule ኡ ላይ፣ በቃ አትዋሽ፣ ቢያንስ አትዋሽ የሚል አይነት ነገር ማለት ነው። እና አትዋሽ ወይም አትዋሹ፣ ነገር ግን መንገር ያለብሽን ሁሉን ነገር ዘርግፈሽ አትንገሪው። ለምሳሌ አንድ ባለጉዳይ በቴሌግራም የነገረችን ጉዳይ እዚህ ጋር ማንሳት እፈልጋለሁ። እሷ ምን ነበረ የገጠማት? ፍቅር ትጀምራለች። ነገር ግን እቺ እህታችን በጣም የሚያሳዝን ነው፣ ተደፍራ ነበረ በህፃንነቷ ማለት ተደፍራ ነበረ እና በቃ እሷ ላገኘችው ፍቅረኛ ሁላ ከዚህ በፊት ሁለት ሰው ጋር ነው ምናምን ተጣልታለች። ለምታገኘው ሰው ሁላ በቃ ወዲያው ተደፍሬያለሁ፣ እንደዚህ ሆኛለሁ ምናምን ነው የምትለው። ምንም አልዋሸችም። በጣም ጥሩ ነው አለመዋሸቷ። ነገር ግን አስፈላጊ ነው ወይ? እኔ በእኔ አመለካከት ይህንን ነገር ወዲያው በቃ አውጥታ መዘርገፏ አስፈላጊ ነው ብዬ አላስብም። ምክንያቱም ፍቅር ሰው የሚያዝንልን ደረጃ ላይ መድረስ አለበት። ፍቅር የሆነ ደረጃ ላይ መድረስ አለበት እና አንዳንድ ነገሮች ይሄ ለዚህ ፍቅር ግንኙነት ምንም ላያደርግ ይችላል እኮ ይሄ ነገር መደፈሯ የተለየ ማለት በውስጧ ያለውን ህመም በዚህ ሰው ነው ማስታገስ ያለባት፣ እንትን ማለት ማሻር ያለባት እና ይህንን ነገር ስትነግረው የሚሸሻት ሰው አለ እና እንደዛ ከምታደርግ እኔ የማስበው ያንን ሚስጥር ብትይዘውስ፣ ይዛ ቀስ ብላ ወደፊት ፍቅራቸው ሲጠነክር በእሱ መተማመን ሲኖራት ብትነግረው መልካም ይመስለኛል። ካልሆነ ደግሞ ባለሙያዎችን ማማከር አንድ ጉዳይ ይመስለኛል። እና እንደዚህ አይነት ነገሮች አሉ። ስለዚህ ነገሮችን የሚደብቅ ሰው አለ። አንዳንድ ሰው ደግሞ ልጅ እያለው ምን እያለው በቃ ትተወኛለች ከሚል ስጋት እፍን ያደርጋል ወይም ውሸት ይናገራል። እና አንዳንድ በጣም ብዙ አደጋ ውስጥ የሚወድቁ ፍቅሮች የምናየው በዚህ ምክንያት ነው። ብዙ ታሪኮችን እንሰማለን። ልጅ ኋላ ላይ ስላለው እንዳለው አወቅኩኝ ምን ልሁን አይነት ነገሮች እና እሱም በእሷ በኩልም ልጅ እያላት ደብቃ የሚያገባኝ ሰው አይኖርም በሚል ፍርሃት ደብቃ ጉድ የምትሆናለች ኋላ ላይ ማለት ነው። እና ስለዚህ እኔ የማሰምረው በቃ አስፈላጊ የሆነውን ነገር ፊት ለፊት መናገር ነው። በተለይ ልጅ ያለው ሰው ልጅ እንዳለው ማሳወቅ አለበት ሲጀምር። ደግሞ አላስፈላጊ የሆኑ ነገሮችን ለፍቅር ግንኙነቱ አሁን አስፈላጊ አስቸኳይ ያልሆኑ ነገሮችን ይዞ በኋላ ላይ መናገርም አንድ ነገር ነው። ስለዚህ ውሸት መደበቅና አላስፈላጊ ሚስጥሮችን ሁሉ መዘርገፍ ሌላኛው ችግር ነው ብዬ አስባለሁ። ከፍቅር ጨዋታ ፕሮግራም ጋር አብራችሁ ስለነበራችሁ፣ ስለተማራችሁ፣ ስለተዝናናችሁ በጣም ደስተኛ ነኝ። እጅግ ከልብ አመሰግናለሁ። የይቅርታ ልብ ለሁላችን።